Yo፣ ሁሉን ነገር አድርጌያለሁ። የምችለውን ሁሉ ሞክሬያለሁ፣ ጥሬያለሁ። ማማከር ያለብኝ ሰው አማክሬያለሁ። ማንበብ ያለብኝን መጽሐፍ አንብቤያለሁ። አልሆነም፣ ላቁም፣ በቃ አይሆንማ ላቁም ብሎ ማቆም በጣም ቀላል ነገር ነው። በተለይ ሁሉን ነገር በሞከራችሁ፣ በለፋችሁ፣ በጣራችሁ፣ የአቅሜን ሰጥቻለሁ ባላችሁ ሰዓት ነገሮች ካልሰሩና ጨለማ ከሆኑ፣ ከወደቃችሁ፣ ከከሰራችሁ ማቆም ቀላል ነው። ግን ባልሰሩ ሰዓት፣ በጨለመ ሰዓት የሚገፋ፣ ትናንትናም የዛሬ ዓመትም ሁል ጊዜ ሞክሬያለሁ፣ የአቅሜን ሰጥቻለሁ፣ ግን አላቆምም። ማቆም ከሆነ ያሰብኩትን አላሳካውም። ማቆም ከሆነ ወደ ኋላ ነው የምሄደው። እየታመምኩም እየከሰርኩም በዙሪያ ያሉ ሰዎች ሁሉ ባዘኑልኝ ሰዓትም አላቆምም፣ ወደፊት እሄዳለሁ የሚል ሰው። ጸሎት የማደርገው እማዬና አባዬ ወይም ቤተክርስቲያን ስለነገሩኝ ብቻ ሳይሆን እንደሚሰራ ስለማቅ ነው። ከዚህ ቀደም ያስጨነቀኝ ነገር በጸሎት ሲወገድ አይቻለሁ። በልቤ የፈለግኩትን ትልቅ ነገር አምላኬ በእጄ አስገብቶት አይቻለሁ። አሁንም ትልቅ ምኞት አለኝ። ዓላማዬ ግዙፍ ነው። ነገር ግን አሁን ባለኝ እውቀት፣ ገንዘብ፣ መረዳት፣ ተከታይ፣ ቴክኖሎጂ አይሳካምና የሚያሳካውን አምላክ መጥራት አለብኝ። ለራሴ ጥቅም ስል ትልቅ ነገር ከሌላችሁ ትልቁን የአምላክ መንፈስ ይዛችሁ መኖር አለባችሁ። ጸሎት እዚህ ምድር ላይ ካሉ ከሁሉም ኃይሎች ይበልጣል። መንፈስ፣ ነፍስና ሰውነታችሁን አንድ አድርጎ ከፊት ለፊታችሁ ያለ ማንኛውንም ችግር ንዶ የውስጥ ሰላምና የውጭ ስኬት ይሰጣችኋል። አንኳኩ ይከፈታል፣ ጠይቁ ይሰጥ። ቦርጫም ነች። ሰውነቷን አትወዶም፣ ታፍርበታለች። በዛ ላይ አምላክን ታማራለች። አልተገለጠላትም። የራሷ ዲሲፕሊን ማጣት ቦርጫም ሰውነት እንደሰጣት አልገባትም። 12ኛ ክፍል ተማሪ ነው። ማትሪክ ሰቅሎ ጥሩ department ገብቶ መማር ይፈልጋል። ነገር ግን ቲቪውን አልዘጋውም፣ ከቲክቶክ ከ social media አልወጣም፣ አያነብም፣ እየተጨነቀ ነው። እሷም እሱም ትልቅ ጸሐፊ፣ ትልቅ ሙዚቀኛ፣ ትልቅ የሀገር መሪ፣ ትልቅ brand ያለው ሰው መሆን ይፈልጋሉ። ግን ፍላጎት ነው፣ ስራው የለም፣ ድካሙ የለም፣ ዲሲፕሊኑ የለም፣ ሩጫው የለም፣ risk መውሰዱ የለም፣ ምኞት ብቻ። ከዚህ የተነሳ እየቃዡ ይኖሩ ይኖሩና ምንም ነገር ሳያደርጉ ይሞታሉ። ስኬት ከብዙ ስቃይ ጋር ታሽጎ የሚመጣ።
አንድ ሰውዬ ጉድጓድ ውስጥ ወደቀና ብዙ ሞክሮ ለመውጣት አልቻለም። ጉድጓዱ መሃል ደክሞት ቁጭ እንዳለ ከንፈር መጣጭ ሰው አየውና ሁኔታህን ሳስበው ልቤ በሐዘን ይሞላል ብሎት ሄደ። ተመራማሪ ሰው አየውና ይህ ጉድጓድ ከተማ መሃል ሆኖ ሰው መውደቁ አያስደንቅም ብሎት ሄደ። ፈራጅ ሰው አየውና ክፉ ሰዎች ብቻ ናቸው እንደዚህ ሊወድቁ የሚችሉት ብሎት ሄደ። ሂሳብ አዋቂ ሰው አየውና የጉድጓዱን ስፋት፣ ርዝመትና ጥልቀት ደምሮና ቀንሶ አስልቶ ሄደ። ጋዜጠኛ ሰው አየውና ሰበር ዜና አቀናብሮ ሄደ። የሀገር ውስጥ ገቢ ሰራተኛ አየውና እዚህ ስትታገል ግብር መክፈያ ጊዜ አልፎብህ በኋላ እንዳትቀጣ ብሎ አስጠንቅቆት ሄደ። ነጭናጫ ሰው አየውና እኔ ወድቄ የነበረበትን ጉድጓድ አላየህ ብሎት ሄደ። Psychologist አየውና ላለህበት ሁኔታ ተጠያቂው እናትና አባትህ ናቸው ብሎት ሄደ። የስኬት አስተማሪው አየውና በራስህ ብታምን ከዚህ ትወጣለህ ብሎት ሄደ። ዘረኛ ሰው አየውና የምን አገር ሰው ነህ ብሎ ጠይቆት የእሱን አገር ቋንቋ ስላልተናገረ ጥሎት ሄደ። ከሰዎች ብዙ መጠበቅ የለብንም። ከገባንበት ችግር
ሁሉን ነገር አውቃለሁ ብለህ ካሰብክ ምንም ነገር አታውቅም። ሰቅራጦስ ይሰኛል። የዓለማችን ትልቅ አሳቢና ፈላስፋ ነበር። ይህ ጥበበኛ ሰው እኔ ማቀው አለማወቄ ነው ብሎ የዛሬ ብዙ ዓመት ተናግሮ እስካሁን ድረስ ይነገርለታል። ምክንያቱም ትልቁ ጥበብ አለማወቅን ማወቅ ነው። አውቃለሁ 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 ብሎ የሚያስብ ሰው ልቡን ከጥበብና እውቀት በር ይዘጋል። Bro፣ ከሕይወት angle ስትመለከት ውቅያኖሱን፣ ፀሐዩን፣ ጨረቃውን፣ ተፈጥሮ፣ ቴክኖሎጂው ስታይ ምንም ነገር አታውቅምና አውቃለሁ ብለህ አታስብ። እውቀት እንደ ውቅያኖስ ቢሆን አንዳችንም በማንኪያ እንኳ ወስደን አልቀመስነውም ይባላልና አለማወቅህን አውቀህ ሁል ጊዜ ጥበብንና እውቀትን የተራብክ ሰው ስትሆን ግን እያወቅህ ትመጣለህ። At least ተማሪ ትሆናለህ። ታሪክ እውነቴን ነው የምልህ፣ ማውራቱን አቁምና የመጣው ይምጣ፣ የሚተች ይተች፣ ያበጠው ይፈንዳ። እርምጃ መውሰድ ጀምር። ወሬው ይብቃ፣ ሳክሱ ይብቃ። Bro፣ መሆን ጀምር፣ ማድረግ ጀምር። ራስን አሰቃየው። እየተተቸ በጨለማ ውስጥ ወደ ፊት ለፊት ሂድ። እመነኝ፣ ጊዜ ይሸልምሃል፣ ያከብራል። አሁን ቀልድ፣ ይቀልድብሃል።